የዛሬው ቪዲዮ ከባለፈው የቀጠለ ነው። ከታጠብኩኝ በኋላ ምን እንደማደርገው፣ ውህዴን ከተቀባው በኋላ ያለ ሻምፖ ያለ conditioner እንደዚህ እንዴት የሚያምር እንደማደርገው ዛሬ አብረን እናያለን ማለት ነው። አብራችሁኝ ቆዩ። ባለፈው ቪዲዮ እንግዲህ አቮካዶና ሬት ተቀብቻለሁኝ፣ አይታችሁታል። አቮካዶና ሬቴን አንድ ላይ ፈጭቼ ውህዴን በደንብ አድርጌ ተቀብቼ ከዛ በኋላ ለ1 ሰዓት ወይ ለ2 ሰዓት አቆይቼ የምታጠብበት ሰዓት ላይ ነው ቪዲዮ ያለቀው። ዛሬ ደግሞ እናያለን። የእግዚአብሔር ሰላም ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ ቪዲዮን እጀምራለሁ። የምታጠበው በዶቭ ሳሙና ነው። ሻምፖም conditioner ም አልጠቀምም። ያው ብዙዎቻችሁ ታውቃላችሁ። ግን ያው በየጊዜው subscriber ቤተሰቦች እየበዙ ስለሚመጡ ብዙ የማያውቁ አሉ። እዚህ ጋር ፎጣ አለኝ፣ ቅባት አለኝ፣ ማበጠሪያ ያለኝ እና ለማንኛውም ብዬ ፀጉር ማስያዣ አለኝ። እንግዲህ ለ1 ሰዓት ለ2 ሰዓት እንግዲህ እንደተመቸኝ ነው አቆይቼ ከዛ በኋላ እታጠባለሁ ማለት ነው። ዛሬ ውጪ ላይ ነው የምታጠበው። ፀሐያችን ጠፍቶ ያው ወደ በረዶ መሄጃችን ስለሆነ ውጪ ላይ ሰሞኑን ስታጠብም ምግብ ስንበላም ውጪ ላይ ነው ማለት ነው። እንደገና ኢትዮጵያን ያስታውሰናል አይደለ? ኢትዮጵያ ያው ፀጉራችን ስንታጠብ ወንድሞቻችን፣ ጎረቤት፣ ምን ምን ቤተሰብ ነው ፀጉራችን ላይ የሚያፈሱልን ውሃ። እኔ በበኩሌ ማንንም አላምንም። ራሴ ነው በጆኬ እየቀዳው ፀጉሬን የምታጠበው። ምክንያቱም ከልብሰውብን ነው የሚሄዱት። እንደው 80% የሚሆኑት ተንኮለኞች ናቸው። በተለይ ወንድሞቻችን፣ ወንዶች ጎረቤቶች ካሉ ደግሞ ጓደኞቻችሁ ካሉ ከልብሰውባችሁ መጀመሪያ ደህና አፍሶ አፍሶ መጨረሻ ላይ የሆነ ነገር ክልብስ አድርገውባችሁ ሳይሄዱ አይቀሩም እና አናምናቸውም። መጀመሪያ ላይ የተቀባሁትን ውህድ በውሃ ብቻ አስለቅቀዋለሁ። እንደ የምቀባው ውህድ አይነት ይወሰናል። አንዳንዴ ሬት ብቻ ከተቀባው ለምሳሌ አንዴ ብቻ ልቅልቄ አንዴ ብቻ ሳሙና ተመትቼ ለቃለቀዋለሁ ቶሎ ስለሚለቅ። ይሄኛው አቮካዶ ስላለው በደንብ አድርጌ ውሃውን እየደፋው እየደፋሁ ፀጉሬን በደንብ አስለቅቀዋለሁ ማለት ነው። ስታጠበው ከፊት ለፊቴ ጋር ረዘም ያለ አለው። እሱ ከኋላ ያለው ወይም ደግሞ ከሙሉ ፀጉሬ ትንሽ ደረቅ ያለ ስለነበረ የፊት ለፊቱን ለይቼ ተተኩሼው ነበረ፣ curl አድርጌው ነበረ። ለዛም ይመስለኛል። ታጥቤ ስጨርስ ግን እኩል ነው የሚሆነው ማለት ነው። እንደምታውቁት የዶቭ ሳሙናዎች በጣም ብዙ አይነት አሉ። Coconut oil የሚሰሩ አሉ፣ በ argan oil፣ በ castor oil፣ በ shea butter፣ ሌላም ሌላም አይነቶች ደግሞ አሉ ሳሙናዎች። የ bar soap ሻምፖዎች አሉ። ሻምፖዎች ራሱ ሻምፖዎች ሆነው ግን bar soap ኦች ናቸው። ለዛ ነው በሱ የምታጠበው። እዚህ ጋር castor oil ሳሙና አለ። የምታገኙትን አይነት ብትሞክሩት በጣም አሪፍ ነው። ያው አንዳንዶቻችሁ ሻምፖ የለመድ ነው መስክዬ በሳሙና ላይለቅልኝ ይችላል እያላችሁኝ ነው። እና ብትሞክሩትና በተለይ ፀጉራችሁ ለሚደርቅ ለሚበጣጠስ በጣም አሪፍ ይመስለኛል ማለት ነው። መሞከር አይከፋም። ግዴታ እኔ ያረኩትን ሁሉ ተጠቀሙ ሳይሆን እኔ የጠቀመኝን ነው ለእናንተ የምነግራችሁ። ብዙዎችም ደግሞ የተጠቀሙበት አሉ። ስለዚህ ፀጉራችሁ በጣም የሚደርቅ የሚያሳክካችሁ ወይ ምናምን ከሆነ እንደዚህ አይነት bar soap ኦችን፣ ሻምፖዎች ናቸው ራሳቸው እኮ ግን የባር ናቸው። ብዙ ኬሚካል አይበዛባቸውም እንደ ሻምፖ ማለት ነው። ስለዚህ እሱን ሞክሩት። ፀጉሬን መጀመሪያ እንትኑን የተቀባሁት ውህዱን አስለቅቀዋለሁኝ ማለት ነው። መጀመሪያ በውሃ ብቻ ነው የማስለቅቀው። ያው ቪዲዮውን እያያችሁት ስለሆነ ምንም ችግር የለውም። መጀመሪያ ውህዱን ብቻ በውሃ ብቻ በንጹህ ውሃ ብቻ አስለቅቀዋለሁ ሳሙና ሳልመታ። ከዛ በኋላ ነው ሳሙና እንደ ሁኔታው እንደተቀባሁት ነገር ይወሰናል። የምቀባው ራሱ እንደ ፀጉሬ ይወሰናል። አሁን ለምሳሌ ሬት፣ አቮካዶ ከተቀባው ያ ማለት ፀጉሬ ልስልስ ነው የሚለው በደንብ። ስለዚህ አሁን ለምሳሌ ይሄ challenge ኣችንን ስንጀምር ምንድነው የማደርገው? እንግዲህ ቅዳሜ ተዘጋጁ። ቅዳሜ ነገ ነው። ነገ live ላይ እንገናኛለን። ተዘጋጁ።
እንደ ባለፈው challenge አይደለም። የአሁኑ challenge ብዙ ስለተማርን ከባለፈው፣ ብዙ ውጤት ብዙ ደስታ ስላገኛችሁ የባለፈው፣ በአሁኑ ደግሞ በፀጉራችሁ ልክ፣ በችግራችን ልክ፣ የፀጉራችሁ porosity፣ ለምሳሌ high porosity ያላችሁ ለብቻ፣ low porosity ያላችሁ ለብቻ የሚስማማችሁ መጠቀም፣ የቫይታሚን እጥረት ካለባችሁ ብዙ ብዙም ነገር ሌላም ጭማሪ እየነገራችሁኝ ነበረ። እሱንም እናደርጋለን ከፈጣሪ ጋር፣ ፈጣሪ ይርዳን። ሌላ ሌላ አይነት ብዙ ብዙ የጤና ችግሮቻችን፣ ለምሳሌ ጭንቀቶችን፣ ራሳችንን መንከባከብ፣ ራሳችንን መጠበቅ፣ ብዙ አይነት ነገሮችን፣ ፊታችን ላይ የሚወጡ ብጉር፣ ማዲያት፣ ብዙ አይነት ነገር challenge ኡን ልንቀላቀል እንችላለን፣ አብረን ልንቀላቀለው እንችላለን ማለት ነው። እንደነገርኳችሁ እንደ ፀጉሬ ሁኔታ ነው። አንዳንድ ጊዜ ሬት ብቻ ከተቀባው፣ ለምሳሌ ሬት ብቻ ከተቀባው በውሃ አንዴ አለቀልቀዋለሁ። ሳሙና አንዴ ብቻ ልመታው እችላለሁ። ገብቷችኋል? አንዴ ብቻ ልመታው እችላለሁ። ስለዚህ እንደ ተቀባሁት አይነት ሁኔታ ነው። ይሄ አቮካዶ ስላለው በደንብ መውጣት አለበት ማለት ነው። ለዛ ነው ሁለቴ ወይ ሶስቴ ነው ሳሙና የመታሁት፣ ሶስቴ ነው የመታሁት እና በደንብ ጽድት እስከሚል ድረስ እንደዚህ እታጠበዋለሁ ማለት ነው። ለምሳሌ low porosity ያላችሁ እህቶች ቀጠን ያለ ነገር፣ ለምሳሌ ሬቱን ከሌላ ነገር ጋር ቀላቅላችሁ፣ የሩዝ ውሃ፣ የ rosemary ውሃ አድርጋችሁ፣ በጣም ወፈር ያለ ነገር ስለማይስማማችሁ እንደዛ አድርጋችሁ መጠቀም ትችላላችሁ። እንደገና ደግሞ በፎጣ በብዙ ነገር አሳይቻችኋለሁ። ቻሌንጁ ላይ ደግሞ ስትቀላቀሉ የበለጠ ለ3 ወር እንግዲህ 3 ወር አለቃችሁ ማለት ነው። ለ3 ወር እንግዲህ በህልማችሁ ሁላ ነው የምመጣው። ፀጉራችሁን አንጨባራችሁ ከተኛችሁ እኔ በህልማችሁ እየመጣው አስደነግጣችኋለሁ። ስለዚህ 3 ወር ቀጥ ለጥ ብለን የሚያስቸግረንን ነገር ለማስተካከል challenge ሲሆን የሆነ ነገር ቀጥ ብለን አንሰንፍም። ገብቷችኋል? ስለማንሰንፍ challenge ኡን በጠየቃችሁት መሰረት እንጀምራለን ማለት ነው። እንደዚህ አድርጌ በደንብ ከተለቃለኩት በኋላ በፎጣዬ ትንሽዬ አደርቀዋለሁ ማለት ነው። ፀጉሬ ከተፈጥሮ አሁን እንደውም ጥቁረቱ በጣም ያምራል፣ እንደውም ይሻላል እንጂ ፀጉሬ ከተፈጥሮ በተለይ ፊት ለፊቱ ጋር ቀይ ያለብኝ፣ ከጎንና ከጎን የሆነ ቀለም የተቀባሁት ነበር የሚመስለውና አንዳንድ እህቶች እየጠየቃችሁ ነው፣ ህፃናት ልጆች ያላችሁ በተለይ ፀጉራቸው በጣም ቀላ ያለ ነው ትሉኛላችሁና ሲያድጉ ይተዋቸዋል። ከዛ በእርጥቡ ጭቃ ቅባት ጫፍ ጫፉን፣ በተለይ ጫፍ ጫፉን እቀባዋለሁ። ምክንያቱም አሁን እንደነገርኳችሁ አሁን የተቀባሁት ውህድ በጣም ነው ፀጉሬን የሚያለሰልሰው። ስለዚህ ሙሉ ለሙሉ ራሱ ዛላውን ላያስፈልገው ይችላል ቅባት እና እንደ ፀጉሬ ሁኔታ ነው ጭቃ ቅባት የምቀባው። የዛሬው ግን ይበቃዋል። ትንሽ እንደዚህ ከቀባሁት ይበቃዋል። ምንም አያደርግም ሲበዛ ማለት ነው። ምክንያቱም ፀጉሬ ታጥቤ በጣም ትንሽዬ ነው የሚወጣው። አሁን እንደ በፊቱ አይወጣብኝም ማለት ነው። በጣም ፀጉራችሁ ደረቅ የሆነ እንደዚህ ከከፈላችሁት በኋላ እንደ ፀጉራችሁ ሁኔታ፣ እንደ ውህዱ፣ የተቀባችሁት ውህድ አንዳንዴ እንደ conditioner ም ያገለግላል። አሁን ይሄ ታጥቤ ወዲያው አስቡት እንዴት ልስላሴው ሲያምር እና እንዴት የተፍታታ እንደሆነ አስቡት። በሙሽጥ አልሞሸጥኩት ምን አላልኩት ከእኔ ፀጉር ጋር አሁን ፀጉሬ ደረቅ ደረቅ ፀጉር ስላለኝ ማለት ነው። እና ጭቃ ቅባትም ብዙ አልቀባውም፣ ምክንያቱም በአብዛኛው በጣም ብዙ ነው የምቀባው፣ ግን አሁን የተቀባሁት ውህድ በጣም ነው ያለሰለሰው። ስለዚህ እንደ ሁኔታው እያያችሁ በጣም ከርዳዳ ከሆነ፣ ደረቅ ከሆነ ጭቃ ቅባታችሁን በእርጥቡ ቅብት አድርጋችሁ ሁለት ቦታ ታስሩታላችሁ ማለት ነው። እዚህ ጋር እንደዚህ አድርጌ ሁሌም ፀጉሬን በታጠብኩ ቁጥር እንደዚህ አበጥሬ ጭቃ ቅባት ከተቀባው በኋላ ሁለት ቦታ ወይ አራት ቦታ፣ እንደ ሁኔታው ሁለት ቦታ ወይ አራት ቦታ አድርጌው አስሬው አድራለው። ይደርቃል ራሱ ማለት ነው። ከደረቀ በኋላ ይሄ ማክሰኞ ነበረ፣ ሮብ በዓል ሆነ። ይሄኛው ሐሙስ ነው ማለት ነው። ሐሙስ ላይ እንደዚህ አድርጌ አስተካክዬ ፀጉሬን ባለፈው ለታ እንደነገርኳችሁ መስክዬ በፎን እንዴት ነው የምታደርቂው፣ ይሄ አስፈላጊ ሲሆን ስራ ሲሄድ ፀጉሬን ለማበጠር የማይመቸኝ ሰዓት ወይ ደግሞ ለመስራት እንዲቀለኝ፣ ቅልል እንዲለኝ፣ ለመስራት ለማበጠር እንዲቀለኝ ነው እንጂ ያን ያህል ፎን የሚያስፈልገው አይመስለኝም። እንደምታዩት ልስላሴው በጣም ነው የሚያምረው፣ ወዙ በጣም ነው የሚያምረው። ፎን ያን ያህል አያስፈልገውም። ግን አንደኛ ለእናንተም ምን ያህል ቀላል እንደሆነ ውህድ ተቀብታችሁ፣ ጭቃ ቅባት በእርጥቡ ተቀብታችሁት ወዙ ምን ያህል እንደሚያምር፣ እንደገና ደግሞ ብዙዎቻችሁ የጠየቃችሁኝ ፎን እንዴት እንደምትጠቀሙ፣ እንዴት ሳይበላሽ ፀጉራችሁ እንደምትጠቀሙ እሱን ለማሳየት ነው እንጂ እንደምታዩት ልስላሴው በጣም አሪፍ ነው። ግን በፎን ሳደርቀው ደግሞ የበለጠ ለማበጠር ለእኔ ስራ ሲሄድ እንዲመቸኝ ይሆናል። በጣም በትንሹ በትንሹ ቪዲዮ በነገራችን ላይ በሁለት እጥፍ አፍጥኘዋለሁ፣ ግን ምንም ያህል ደቂቃ አይወስድባችሁም። ወዲያው እንደምታዩት በፎን ደረቅ ደረቅ ታደርጉታላችሁ። ያን ያህል እሳትም አይወስድም። ያን ያህል ፀጉራችሁንም አይጎዳውም። እንደገና ምንም ያህል እሳት አይወስድም። ወዲያው በተለይ እኔ ጫፍ ጫፉ ጋር ነው ደረቅ የሚለው፣ ጫፍ ጫፉ ጋር ስለሆነ በፎን ጫፍ ጫፉን አደርቀዋለሁ ማለት ነው። ስለዚህ ፀጉራችሁ advantage አለው ማለት ነው። ታጥባችሁት፣ ጭቃ ቅባት ተቀብታችሁት፣ አሳድራችሁት ከሆነ ፎን የምትጠቀሙት እንዴት ቀላል እንደሆነ፣ ፀጉራችሁ ደግሞ ሳይጎዳ እንዴት የሚያምር እንደሚሆን ተመልከቱት። እና አንደኛ ፀጉር ርዝመታም አይደለም ብዛትም ምንም ምንም ሳይሆን አንደኛ ጤነኛ ሲታይ፣ እንደዚህ ሲታይ ጤነኛ ይሁን ፀጉራችሁ እንጂ በአብዛኛው ለብዛት አሁን ብዛት ቢኖረው አሪፍ ነው። ያን ያህል ብዙ ግን ምንም አያረግም፣ ምንም አያረግም። በጣም ሲበዛ ምንም አያረግም። እንደውም ራሳችን እንትን ይለናል፣ ስራ ያበዛብናል እንጂ መካከለኛ ቢሆን፣ እንደገና ጤነኛ ቢሆን፣ አጭር ሆኖ ፀጉር፣ አሁን አንዳንዴ ፀጉራቸው አጭር ሆኖ የሚያምር አለ። በቃ የሆነ የሚያጓጓችሁ፣ ተቆረጡ ተቆረጡ ራሱ የሚላችሁ የሚያምር ፀጉር ያላቸው አሉ፣ ጤነኛ። ስለዚህ ጤነኛ ዋና ጤናውን መጠበቅ ነው ያለባችሁ። ስለዚህ ምን ያህል እንደሚጠቅም ለማሳየት ነው ይሄንን ቪዲዮ የሰራሁት። ምን ያህል ቀላል እንደሚሆን ታጥባችሁ በአብዛኛው ሰው፣ በአብዛኛው ሳይሆን ቢያንስ 90%፣ እንደው 1% እንኳን የሚሆን ሰው እንደዚህ ግድ አይሰጠውም። ፀጉራችሁን በአብዛኛው ታጥባችሁ በእርጥቡ ነው ሰው የሚያደርቀው አይደለ? በእርጥቡ ነው የሚያደርቀው። ግን በእርጥቡ አታድርቁ። በእርጥቡ ካደረቃችሁት አንደኛ ብዙ ሰዓትም ይፈጅባችኋል። ብዙ ፀጉሬን አያችሁት የወጣው ትንጥዬ ነው የሚወጣው። ስለዚህ ብዙ ሰዓትም ይፈጅባችኋል፣ ፀጉራችሁም ይጎዳል። ያ ሁሉ እሳት ሲወርድበት እንደገና ያ ሁሉ ነፋስም እሳትም ስለሚቀላቀልበት ማለት ነው። ከዛ እዚህ ጋር የምትፈልጉት የምትሄዱበት ካላችሁ ፊት ፊቱን ለቀም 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 ታደርጉትና ታስይዙታላችሁ። ሹሩባ ብትፈልጉ ትሰሩታላችሁ። እንደፈለጋችሁ ጫፍ ጫፉን እንደፈለጋችሁ ወይ በካውያ ትንሽ ጠቅለል ጠቅለል ታደርጉታላችሁ። ይሄንን ይመስላል እንግዲህ ወዙ እዩት ሲያምር። ለቅዳሜ እንዘጋጅ። ነገ እንገናኛለን። ወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችንን ሰላም ያድርግልን። ዓለማችንን ሁሉ ፈጣሪ አምላክ ሰላም ያድርግልን። ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።